በጣም ትልቅ ታሪክ ሰርቷል። በጣም ትልቅ ታሪክ ሰርቷል። በርካታ ፋኖዎች ተማርከዋል። ላችሁ ስንቶቻችሁ ናችሁ የአማራ ተወላጆች ወይም የአማራ ደጋፊዎች የአማራ ትግል እንዲያሸንፍ የምትፈልጉ? ስንቶቻችሁ ናችሁ የአማራን ትግል የሚበጠብጡ ነገሮች እያወቃችሁ share የምታደርጉ ስንቶቻችሁ ናችሁ? ታደርጋላችሁ? Okay፣ አታረጉም ማለት ነው። አብዛኞቻችሁ የአማራን ሕዝብ ችግር የሚያባብስ፣ የእርስ በርስ ጠቡን የሚያሰፋ፣ ከመካከላችን ኃይላችን እንዲቀነስ እንድንዳከም የሚያደርጉ ፕሮግራሞችን የሚሰሩ ሚዲያዎችን share አታረጉም። ግን እነዚህ ሚዲያዎች share የሚደረግባቸውን capacity ስታዩት በጣም ብዙ ነው። ለምን? አገዛዙ በከፍተኛ ደረጃ እነሱን share ያደርጋል። በሌላ አማርኛ እነዚህ ሚዲያዎች አይዘጉም። የእኛ ሚዲያ በየቀኑ ይዘጋል። ለምን? የእኛ ሚዲያ member እንድትሆኑ፣ አባል እንድትሆኑ በጣም ነው የምንጥረው። እስካልደገፋችሁን ድረስ ፕሮግራማችን ሁሉ ሊቋረጥ ይችላል። እነዚህ ሚዲያዎች ብዙም ችግር የለባቸውም የዛ አይነት ለምን? ስለዚህ አገዛዙ ከኛ ውስጥ የተገዙ ሰዎችን ማግኘት ለጊዜው ትልቅ እፎይታ ሰጥቶታል፣ ትልቅ እፎይታ ሰጥቶታል። በዛ ምክንያት በሚዲያ ደረጃ እንደምታዩት በየቀኑ ከባድ ትግል ነው የምናደርገው። ቻናሉን መክፈቱ በራሱ አስባችሁ ታውቃላችሁ? ሞክሩት እስቲ everyday YouTube channel ለመክፈት የመጨረሻ ከባድ ነገር ነው። ቀላል ነገር ነው። በጣም ብዙ ነገር ያስፈልገዋል። ግን እያደረግነው ነው። ያም ሆኖ everyday ነው የሚዘጋው። ለምን? ስለዚህ በአገዛዙ ላይ እያሳረፍን ያለነው ዱላ ያማል ያማል። አንደኛ የአማራን ሕዝብ አንድነት always ቅድሚያ እንሰጣለን። በድርጅቶች ውስጥ ያለ ልዩነት ቢቻል በጀርባ እንዲፈታ እናደርጋለን። በሁለተኛ ደረጃ ልዩነት የሚባለው ነገር ራሱ እዚህ ግባ የሚባል አይደለም፣ በጣም ውስን ነው፣ አንድ ወይ ሁለት። ያን ግን ቅመም ይጨመርበታል፣ የአጻጻፍ ስልት ይጨመርበታል፣ ሐሰትና ውሸት ላዩ ላይ ይጨመርበታል። አድናቆቱ ራሱ የሚገርም አይነት አድናቆት ሁሉ ይጨመርበታል። እናንተ እንድታዳምጡት የሚያደርግ ቅመማ ቅመሞች ይወጡበታል። ያ ሁሉ መጨረሻው ዓላማው ምንድን ነው ካላችሁ የአማራን ኃይል መበተን፣ ሌላ ነገር የለውም። በእያንዳንዱ ፋኖ ላይ እንከን ይወጣል። በእያንዳንዱ የአማራ ታጋይ ላይ እንከን ይወጣል። ሁሉም ደርሶታል። ይሄንን አብይ አህመድ በጣም ትልቅ ተስፋ አድርጎታል። ተስፋ ያደረገው ለምንድን ነው? Still ብዙዎቻችሁ እንዲህ አይነቶች ሚዲያ የአብይ አህመድ ሚዲያ ናቸው ብላችሁ ገና ስላልደመደማችሁ ታዳምጧቸዋላችሁ እና ጊዜያችሁን ታጠፋላችሁ። Plus ሚዲያዎቹ የሚያደርጉትን ደግሞ ታደርጋላችሁ ብሎ ተስፋ ያደርጋል። አብይ አህመድ በእነዚህ ሚዲያዎች ሲተላለፍ በጣም ከሚወደው ነገር ገንዘብ አትርዱ፣ በቃ ለማንም ገንዘብ ዲያስፖራ ቦላ ቁጭ ብሎ ገንዘብ አታውጣ፣ አትስጥ፣ ምናምን አትርዳ፣ ምናምን ምናምን ምናምን። አብይ አህመድ በጣም የሚወደው ነገር ነው። ከፍተኛ የሆነ የፋይናንስ እጥረት በአማራ ትግል ላይ እንዲኖር ይፈልጋል። ያ እንዲደረግ እየተደረገለት ነው። ለማንም ነው አትስጡ እየተባለ ያለው። ሌላው ተነጥሎ አንዱን ማመስገን ማመስገን እንዳይመስላችሁ። ከዚህ ሁሉ ፋኖ አሁን ለምሳሌ target ደረጋለ በመረጃ ከነገ ነገ ወዲያ በተለያዩ ቪዲዮዎች ስለማቀርበው ልቆይና አንድን ክፍለ ሀገር ብቻ ለይቶ የማድነቅ ነገር ትሰማላችሁ። ያ ምንድን ነው? ያንን ክፍለ ሀገር ጠንክሯል ማለት ነው። ያ ክፍለ ሀገር ጠንካራ ነው፣ እንዲመታ ይፈለጋል። በጥርጣሬ እንዲታይ ይፈለጋል። ሌሎች በእልህ በቁጭት አርቀው እንዲያዩት ይፈለጋል። በሌላ አነጋገር እያደነቁ ማስመታት ማለት ነው። እያደነቁ ማግለል ማለት ነው። Unfair የሆኑ የሐሰት ምስክርነቶች ምናምን ደግሞ ወደኋላ ሄዳችሁ ብታዩ እነዛን አካባቢዎች ለማጥፋት በቪዲዮ የሚታዩ 30 40 ቪዲዮ አለ በእያንዳንዳቸው ላይ የተሰራ። ያ አልሆን ብሎ ሳይሳካ ሲቀር ጠንካራ ሆኖ ሲወጣ አሁን ያን ጥንካሬ ደግሞ ለመነጠል ሌሎች በጥርጣሬ እንዲያዩት፣ ያ ማለት ምንድን ነው እንግዲህ የአማራ ትግል በጥርጣሬ ውስጥ እንዲወድቅ ማድረግ ማለት እና አብይ አህመድ ካገኛቸው gift ኦች ውስጥ አንዱ even ተነጥለው የሚመሰገኑት ፋኖች ራሱ አደጋ ላይ እንዲወድቁ ወይም በጥላቻም ጭምር እንዲታዩ ይረዳል ብሎ ስለሚያስብ ነው። ከሁሉ በላይ ደግሞ የውጭ ሀገር ትብብሮች በሙሉ እንዲቆሙ፣ ያ ሌባ ነው፣ እንትና ትግሬ ነው በእናቱ፣ እንትና ኦሮሞ ነው፣ እንትና ብልጽግና ነው፣ እነዚህ ሌቦች ናቸው ምናምን ምናምን አትስሟቸው። ይሄ ሁሉ አብይ አህመድ በውጭ ሀገር ያሉ ድርጅቶች እንዳያስተባብሩ አብረው እንዳይሰሩ ይደረግለታል ማለት ነው። አክቲቪስቶች እነገሌ ዝም ብለው ነው የታሰሩት ለማስመሰል ነው ምናምን ይባላል። በእነሱም የሚገኝ የአማራ ጥቅም እንዲቆም ይደረጋል። በእያንዳንዱ ላይ target ተደርጎ የተሰራው አብይ አህመድን ሊጠቅም በሚችል፣ ለምንድን ነው አብይ አህመድ ይሄ ያስደሰተው ወይም ይሄ ትልቅ እድል የሰጠው ከተባለ፣ again እነዚህ ሚዲያዎች የሚሰሩት አንደኛ በጣም ውሸት የሆነ የሃይማኖት መሐላ ሁሉ አለባቸው። የእንትን ባሪያ ነኝ፣ የእንትን ስላሴ ተከታይ ነኝ፣ የምናምን እንትን ነኝ፣ የእመቤቴ ምናምን የባህር ልጅ ነኝ ምናምን የሚል በቃ የወረደ የወረደ ምንም ከሃይማኖት ጋር የማይገናኝ መሀላ ይደረግበታል። ብዙዎቻችሁ ለሃይማኖታችሁ ቀናይ ስለሆናችሁ somehow ይህንን አክብሮት ቦታ የምትሰጡትም ትኖራላችሁ። ማን ነው ያን የሚለው ነገር መታሰብ መቻል አለበት። ማንም እንግዲህ እየተነሳ በዛ ደረጃ claim ሲያደርግ እንደ ቅዱስ ቢታይ ከሆነ አስቸጋሪ ነው። አቀራረቡ ራሱ target ያደረገው ማንን ነው የሚለውን ሁሉ ማየት ይቻላል። ስለዚህ አብዛኛው ደግሞ ፖለቲካ የገባው ማህበረሰብ የአማራን እንቅስቃሴ ለማገዝ አንድ ደስ የማይለው ነገር አለ። Character assassination፣ ስም ማጥፋት። ስም ማጥፋት successful የሆኑ ሰዎች የሚጸየፉት ነገር ነው። እንደዚህ አይነት የወረደ ነገር ላይ ገብቶ ጊዜ ማጥፋት የሚፈልግ ወይም አስተዋጽኦ ማድረግ የሚፈልግ ብዙ ሰው አይኖርም። ይሄ ቃል አንዳንዴ እንዴት እንደማስረዳው አላውቅም። ብዙዎቻችሁ ኑሯችሁ የተሟላ ከሆነ ትምህርትም እውቀትም አገልግሎትም በጥረታችሁ አንቱ የሚባል ለቤተሰብም ለራስም የሚበቃ ነገር ትይዛላችሁ። ግን አገር ነውና ወገን ነውና መርዳት ትፈልጋላችሁ። ያኔ ወደዳችሁም ጠላችሁም አእምሯችሁ ዲሲፕሊን እና fair የሆነ ትግል ውስጥ ነው እንድትገቡ የሚያዛችሁ። Unfair እና ዋጋቢስ የሆነ መጯጫህና የወረደ የቦዘኔ አይነት ነገር ውስጥ እንድትገቡ አእምሯችሁ አይፈቅድላችሁም። That's why you successful። Successful የሆናችሁት እኮ ዲሲፕሊን የሆናችሁ ሰዎች ስለሆናችሁ ነው። የምትሰሩትን የምታውቁ፣ ለራሳችሁም ለሰው አክብሮት ያላችሁ፣ የሚጠቅምና የማይጠቅም ነገር ስለምትለዩ፣ በማይጠቅም ነገር ላይ ጊዜ ማጥፋት አይደለም በቦታው መገኘት አትፈልጉም። እንደዚህ አይነት ሰዎች ደግሞ ለትግሉ በጣም important ናችሁ። Successful ስለሆናችሁ በኢኮኖሚም በትምህርትም በእውቀትም በልምድም ልታግዙ ትችላላችሁ። እናንተ target ያደረጋችሁት ስም በማጥፋት ነው። ብድግ አድርጎ የሌለ አይነት ስድብ ቤተሰቦቻችሁ ሁሉ ሊያሸማቅቅ የሚችል የሐሰት ወሬ፣ የውሸት ባለቤቶቻችሁ ወይም ልጆቻችሁ ወይም ምናምን እንዴ ኧረ ምንድን ነው በቃ ከዚህ ውጣ ተወው እንዴ ተወላቸው ከነዚህ ጋር እንዴት ታደርገ ምናምን እንድትባሉ በቤተሰቦቻችሁ ሁሉ ሳይቀር pressure እንዲፈጠርባችሁ ከትግል እንድትርቁ ይሄ tactical የሆነ የአማራን ትግል ሰው የማሳጣት ዘዴ እየተሰራ፣ በዚህ ምክንያት ብዙዎቻችሁ ለማገዝ እንኳን በአደባባይ ማገዝ ማትፈልጓላችሁ። ለምን target ትሆናላችኋል? ማሸማቀቅ ነው ይሄ። ይሄ ምንም በሉት ምንም እያንዳንዳችሁ አእምሮ ውስጥ አለ። ዘላችሁ ተራ ስድብ ውስጥ የሃይማኖት አባቶች መናገር እየቻሉ ዝም የሚሉ አሉ። ምክንያቱም የሚደርስባቸውን ነገር ለመቋቋም ይቸግራቸዋል። ለምን? ማህበረሰቡ የሐሰት ስድብን እንኳን ተሳዳቢውን ተጸይፎ የማራቅ እና የማግለል ውሳኔው ይዘገያል። በጣም ዘግይቶ ነው የሚደርሰው እና እስከዛ ብዙ ሰዎች damage ይሆናሉ። ሰው ናቸው፣ ቤተሰቦቻቸውን ጭምር ይነካሉ። በዚህ ምክንያት ነው። ስለዚህ አሁን የፋኖ እንቅስቃሴ በጠመንጃ አልተቻለም፣ አሸንፏል። ፋኖ ከተሞችን የመቆጣጠር ነገር እያያችሁት ነው። ዛሬም የተለያዩ ቪዲዮዎችን እናሳያችኋለን። በጣም በከፍተኛ ደረጃ በመሳሪያ ትግል ፋኖ ያሸነፈበት ጉዳይ ነው ያለው። So አሁን ለጊዜው ፋኖ ሰብሰብ ብሎ የጠነከረ አደረጃጀትና መሪ ይዞ እንዳይወጣ ጊዜውና ሰዓቱን በሙሉ ልክ አሁን እስካሁን ባወራሁት በጣም መጥፎና አደገኛ ነገር ላይ እንዲያርፍ እየተደረገ ያለበት ሁኔታ ነው ያለው። ስለዚህ በዚህ ምክንያት ሚዲያዎቻችን በጣም በጣም targeted ሆነዋል። አሁን ያቀረብንላችሁን ሀሳብ እያንዳንዱ የአማራ ልጅ ተግባራዊ ሊያደርገው ይገባ። ከጥይት ትግሉ በላይ ወሳኝ ነው ይሄ፣ ብታምኑም ባታምኑም። አየነው እኮ በጥይት ትግል እኮ አሸነፍን። አሸንፈን ለምንድን ነው የሚገባንን ቦታ ያላገኘ ነው? ከፍተኛ የሆነ መጥፎ የወሬውን ዘመቻ ልትነቁበትና ልትዋጉት ስላልደፈራችሁ። እስካሁን ድረስ 30 20 የሆናችሁ እንኳን እንዲህ አይነቱን ነገር በጽሁፍም በቪዲዮም በምን እየወጣችሁ ዘመቻው ተቀነባብሮ እዛ ቦታ ላይ ማረፍና የሚያመው ቦታ ላይ መመታት ነበረበት። ገና ነው። አዲስ ድምፅ ነው ጥረት እያደረገ ያለው። ምክንያቱም አደገኛ ነው። ለምንድን ነው የትግሉ እንቅስቃሴ የሚገባውን ያህል ያላገኘው ብላችሁ ጠይቁ። እንዴ ውሸት እኮ ነው፣ ውሸት ነው እንዴ የምናወራው? የምታዩት እያንዳንዱ የተያዘውን ከተማ ቤተሰቦቻችሁ የሚነግሯችሁ አይደለም እንዴ? የፋኖ እንቅስቃሴ በጦር dominant መሆኑን ይህን የሚክድ ሰው አለ እንዴ? So ታዲያ በጦርነት አሸንፈህ political power ኡ እጅ ያልገባው ለምንድን ነው ከተባለ በወሬና በጠብ Busy እንዲሆኑ ተደርጓል። Tactical በሆነ እነሱን ደጋፊ በመምሰል በምንም ታምር አንደኛውን ደግፉ ስትባሉ አንደኛውን አጥፉት፣ ግደሉት እየተባላችሁ ነው። ለምን? ፋኖ እኮ በአንድ ላይ ነው ያሸነፈው። ሁሉም በየሚችሉት ተዋግተው እኮ ነው ያሸነፉት። So ያ ማለት ምንድን ነው? ቁጭ ብለው እንዳይነጋገሩ ስለሚፈለግ፣ ያሸነፉበትን ድል ባለቤት እንዳይሆኑ ስለሚፈለግ somehow ተሰላችተው ህዝቡም ተሰላችቶ maybe አብይ አህመድ ከሞት ተነስቶ እንደገና revive እንዲያደርግ ተስፋ የሚሰጥ ስራ ነው በጠላትነት መልክ እየተሰራብን ያለ ነው። እና ይሄ ያለፉት 3 ወሮች በእውነት ነው የምላችሁ ባህር ዳርና ጎንደር፣ ሌሎች ከተሞች ላይ ገብተው በአካል ተሰብስበው የሚያስፈልጋቸውን ሁሉ የመወሰኛ ጊዜያቸው ነበር። የየክፍለ ጦሩ አዛዦች በሙሉ የሚገናኙበት የሚነጋገሩበት ጊዜ ነበር። አሁን የየብርጌድ አመራሮች የሚገናኙበት የሚነጋገሩበት ጊዜ ነው። የምናወራው በፋኖነት አደረጃጀት ቢያንስ የሻለቃ መሪ የሚወክላቸውን ጦሮች ይዞ የሚሰበሰብበትና ሀሳቡን የሚሰጥበት ሁኔታ መደረግ ነበረበት። ቢቻል በአሁኑ ሁሉን ነገር ጨርሰን የፋኖ ኃይል በሙሉ ተመዝግቦ ታውቆ ድምፅ የሚሰጡበት የሚመርጡበት ሎጂስቲክ ሁሉ መሰራት፣ የተለያዩ technical ነገሮች ሁሉ መሰራት ነበረባቸው። By now each ፋኖ ምን ያህል ሰራዊት እንዳለው ታውቆ ድምፅን መስጠት ካለባቸው መወሰንም ካለ ሌላም ሌላም ነገር በእንደዚህ አይነት ሁሉ መሰራት ነበር። ለምን ይሄ እንዳይሆን እንዳይቀራረቡ እየተደረገ ነው። አንዱ አንዱን reject እንዲያደርገው። አሁን እንደውም ጭራሽ በክፍለ ሀገር ደረጃ ጎንደርና ጎጃም ካልተዋጉ ሙቼ ይገኛለሁ ተብሎ ስራ እየተሰራ ነው። አንዱን በጣም አውሬ በማስመሰል አንዱን ሌላ ቅዱስ በማስመሰል deliberate ይሄንን መንግስት በበጀት ካልሰራው በስተቀር አንድ ሁለተኛ ክፍል ያልደረሰ ሰው ያደርገዋል ብላችሁ አትመኑ። It's not። ይሄ ከኋላ በጣም በርካታ ድጋፎች፣ ዝግጅቶች ሁሉ እየተሰጠ አቀራረቡ for some reason ጠላት ላይ ሰርቷል። የዚህ ሰው አቀራረብ በተለይ ጠላት ላይ ሰርቷል። ወዳችሁለታል። So that's the point። አገዛዙ point አድርጎ የወሰደው ይህ ሰው በእኛ ላይ ያደረግ የነበረውን ነገር ወደውለታል። ለምን? አቀራረቡ አእምሯቸውን በሚይዝ መልኩ ስላረገው ወደውለታል። So ከኛ ጋር በሚደረገው የጠላትነት ስራ እንደ አርበኛ ወስደውታል፣ እንደ ተዋጊ እንደ ጀግና ወስደውታል። So ያን አቀራረቡን ይዞ በእነሱ ላይ ሲያሳርፍባቸው ለእኛ ትልቅ ገጸ በረከት ነው። የሚፈለገውን ሁሉ አድርገን በራሳቸው በሰጡት እምነት በሰጡት አክብሮት እየተጠቀመ ይበትንልን ተብሎ ስራ እየተሰራ መሆኑን ታያላችሁ። እና በነገራችን ላይ በዚህ 3 ሳምንት ውስጥ በውጭ ሀገር ለማነጋገር የሞከሩ ሰዎች አሉ። መሬት ላይ ያሉ ፋኖች ምንድን ነው ችግሩ ለማለት ቢዘገይም የተለያዩ ሰዎች እባካቸው የሚል መልእክቶች ልከዋል። ችግሮቻቸውን ለመቅረፍ የሚያስችል በጣም ብዙ ነገር አላቸው፣ ግን እዛ ላይ እንዲያተኩሩ አልተደረገም። Everyday ከባድ ስም ማጥፋት በእያንዳንዳቸው ላይ ስለሚሰራና እንደምታዩት ሚዲያው በሙሉ የውጭ ሚዲያ፣ እኔ honestly ነው የምላችሁ፣ የውጭ ሚዲያ በሙሉ ብታዩት negative aspect ኡ ላይ ነው በብዛት ያጠፋው። Including አዲስ ድምፅ ተጎትቶ እዛ ውስጥ እንዲገባ እየተደረገ ነው። የቻልነውን ያህል ይሄን issue እርግፍ አድርገን ትተን ፋኖች የሚያደርጉትን እንቅስቃሴ ማስተዋወቅና እንዴት አድርገን ድል ልናደርግ እንደምንችል፣ የጠላት ድክመት የት ላይ እንደሆነ፣ ጠላት ምን እየሰራ እንደሆነ ነው 100% የምንሰራው እሱን ብቻ ነበር። Even አዲስ ድምፅ እንኳን ሳይወድ አልፎ አልፎ እንዲህ አይነት ነገሮችን ለእናንተ እንድናቀርብ እየተገደድን። ለምን አዲስ ድምፅ ከተገደደ ከተባለ አብይ አህመድ ይሄንን ፕሮጀክት አድርጎ ይዞታል። የእሱ ስራ ነው። Don't believe otherwise። ይሄ የብስጭት ሰው ተናዶ የሚያደርገው እርስ በርስ ተጣልተን ምናምን እንዳይመስላችሁ። አጋጣሚና ድል አግኝቶ ቦታ ይዟል ባህላችን አብይ አህመድ። ምንም አትጠራጠሩ፣ ይሄንን ምንም አትጠራጠሩ። ምክንያቱም የዘረዘርኩላችሁን ነገር በሙሉ ታረጉታላችሁ ወይ እናንተ አማሮች? አንዱንም እንኳን ይሄን ታረጋላችሁ ወይ? ይጠቅማል ብላችሁ ታምናላችሁ ወይ? Even ሌላው ቀርቶ share እንኳን ታረጉታላችሁ ወይ? ግን share ይደረጋል። How? በድርጅት ስለሚሰራ፣ በመንግስት ስለሚሰራ፣ facilitate ስለሚደረግ ሰው መቼ እንደምንነቃ አላውቅም። እንዲህ አይነቱን ነገር እስካልነቃን ድረስ እስክንነቃ ጊዜ ይወስዳል። እኔ እንደምንነቃ ምንም ጥርጥር የለኝም። አሁን ፍንጮች እየታዩ ነው። የተለያየ ቦታ ላይ ምላሽ እየተሰጠ ነው። ምላሹ ግን የተንጠባጠበ ነገር ነው። ጠንከር ያለ መሆን መቻል አለበት። ቆርጠን መጣል አለብን። ይሄን ቆሻሻ ነገር ቆርጠን ካልጣልን በስተቀር ጣጣ ውስጥ ነው የምንገባው። ምክንያቱም የጠላት መግቢያ በር ሆኗል። አሁን it's not ሌላ ነገር አይደለም እኮ፣ በራሱ ኃይል ኖሮት አይደለም። በተፈቀደለት ልክ ከፍቶ ጠላትን እያስገባና እያስደበደበ ነው። ስለዚህ ብዙ ሚስጥሮች ሁሉ እየወጡ ነው።
ብዙ record ኦች ሁሉ እየወጡ ነው። እና እነዚህ እያንዳንዳቸው ፋኖች ለመታረቅ እንኳን እንዳይችሉ፣ ሲጣሉ በደንብ እንዲጣሉ ሁሉ እየተደረገ ነው። ከፍተኛ remember ለምሳሌ ከወጡት መግለጫዎች ውስጥ አርጎት የማያውቀውን ምሬ ወዳጆ የተናገረውን ንግግር ስታዩት ምሬ የዛ አይነት ሰው አይደለም። ግን ነገሩ እንዴት እንዲያበሳጫቸው እየተደረገ እንደሚቀርብና በብስጭት ምን አይነት ንግግር እንደሚናገሩ ተመልከቱ። ያ ንግግር አልፎ የሄደ ነው። ቅሬታ ሊኖር ይችላል፣ አለመስማማት ሊኖር ይችላል። እዛ ደረጃ መናገር ግን ምንድን ነው? እንዳይታረቁ እርግጠኛ ለመሆን የሚደረግ ነገር ነው ማለት ነው። ስለዚህ ማጣላት ብቻ አይደለም፣ እንዳይታረቁ ጭምር ነው እየተሰራ ያለው። እና ይሄን ነገር ነቅተን ማስወገድ መቻል አለብን። በጠላት ላይ ብቻ ስናወራ የምንደማመጥ ከሆነ፣ ስለ አብይ አህመድ ስንናገር ብቻ የምንስማማ ከሆነ፣ በውስጣችን ያለውን ነገር ልክ እንደሌላው ተንትነን በመረጃ በጨዋ ደንብ የት ላይ ጉዳት እንዳለው ስናስረዳ ማናስተካክለው ከሆነ ጊዜው ይረዝማል፣ ጊዜው ይረዝማል። እርግጠኛ ነኝ የዋሊ ደር እንጂ መረዳታችን አይቀርም፣ ግን ጊዜው ይረዝማል። ስለዚህ ላለፉት 3 ወራት የሚዋጋ ኃይል በሌለበት just መንግስት አለ ለማስመሰል አንድ መድፍ አንድ ቦታ፣ አንድ ዙ 23 አንድ ቦታ ምናምን አስቀምጦ፣ ደጋግመን ብለናል። ለእነዚህ የሚያስፈልግ ጥይት ለማምጣት አስቡት። ዙ 23 መድፍ የሚተኮስባቸው ጥይቶች የሚመጡት ከውጭ ነው። ሀገር ቤት አለ የሚሰሩት። ከውጭ መጠው ከወደብ ተራግፈው ከወደብ መጥተው ከአዲስ አበባ ገብተው ወደ የጦር ግንባሩ በ convoy ሄደው ምናምን የሚታሰብ አይደለም። Convoy ይዘህ አማራ ክልል ውስጥ ልትገባ የምትችልበት እድል የለም። So እነዚህ መድፍ ምናምን የሚባሉት እንኳን useless ናቸው። የፋኖ የውጊያ ስልት በጣም የረቀቀ ነው። ለ conventional ጦርነት የማይመች፣ በአንዴ 500-600 ቦታ ላይ ጦርነት የሚከፍት it's amazing የሆነ የሚገርም ነገር ነው። So that's why በአጭር ጊዜ ውስጥ ጦርነቱን የተቋቋምነው። እንዴት ይሄን ድል ወደ ስኬት መለወጥ አቃተን ከተባለ ግን በሚዲያ ስለተሸነፍን፣ በሚዲያ በከፍተኛ ደረጃ ተበትነን ግማሹ መተዳደሪያው ነው። Unfortunate ነው። ቀደም ብለን ተደራጅተን በዚህ መተዳደር የሚገባቸው ሰዎች በደንብ ተከፍሏቸው ዲሲፕሊን ሆነው እንዲሰሩ ሁሉ መደረግ ነበረበት። አለመደራጀት የሚያመጣው ጣጣ ነው እንጂ of course any ጋዜጠኛ ተከፍሎት መስራት አለበት፣ ስራው ነው። እንዴት ያደርጋል ታዲያ? ግን እንዲከፈለው ሲል የውዴታ ግዴታ የሚገባና የሆነ group ላይ ሄዶ የሚለጠፍ ከሆነ ያ በጣም ከባድ ነው። ያንን እያየን ነው። Group ፍለጋ አንዳንድ ጋዜጠኞች መከራቸውን ሲያዩ ታያላችሁ። ምክንያቱም somehow ሚዲያቸውንም run ለማድረግ ስለሚቸገሩም ጭምር አጣብቂኝ ውስጥ የሚገቡበት ጉዳይ አለ እና በሚዲያ አጠቃቀም ዙሪያ ላይ አብይ አህመድ በተቻለ መጠን እጁን ገብቶበታል። Of course የማይካድ የኛ የውስጥ እልህም አለበት። አንዳንዶች እኔ ያልኩት ካልሆነ የአማራ ትግል ጥንቅር ብሎ ይቅር የሚሉ አንዳንድ የአማራ አመራሮች እያየን ነው። ዋናው ላይ እናተኩር ነው እንጂ እነማን ናቸው የሚለውም ላይ ወደፊት እንግዲህ መከራከር ይቻላል። አሉ የለም እያልኩ አይደለም። በቃ እነሱ ያሉት ካልሆነ በስተቀር ትግሉ ሁሉ ጥንቅር ብሎ ቢቀር ጉዳያቸው ያልሆነ compromise የሚባል ነገር አለም። ዲሲፕሊን ሁሉ ያቃታቸው በጣም ጥቂት ናቸው እንጂ አመራሮች አሉ። በውጭ ሀገርም አሉ፣ በሀገር ውስጥም ይኖራሉ። እነዚህ ግን minor ናቸው፣ በጣም ጥቂት ናቸው። ማረም ማስተካከል የሚቻልበት አለ። ግን እነሱን እየተጠቀመ ነው አብይ አህመድም። Somehow እነዚህ ኃይሎች በተናደዱ ቁጥር ጋዜጠኛ ሳይሆን ተሳዳቢ ነው የሚፈልጉት። ጋዜጠኛ ሳይሆን ተሳዳቢ ነው የሚቀጥሩት። መግለጫ በመግለጫ ነው። ለዚህ መግለጫ ለዛ መግለጫ ነው። መግለጫም ቢወጣ ሀሰት ነው ትለዋለህ። ምን ችግር አለ? ቢወጣም ሀሰት ነው ትላለህ። በቃ ወጡ አንዱ ሀሰት ነው ይልልሃል። Somehow የሆነ ነገር አስፈራርተው ወይ ምናምን አንዱ ይልልሃል። Somehow እነዚህ ነገሮች serious ችግር ናቸው ነው አሁን የኔ ዝግጅት ዋናው ዓላማው። አቅልላችሁ አትዩት። የደከምንበትን ሁሉ ትቢያ ላይ እየጣለ ነው። በአይናችሁ እያያችሁት፣ አይናችሁ እያያችሁት ምን ነካቸው ምናምን ምን ነካቸው አይደለም፣ እየተሰራባቸው ያለውን ደባ እያያችሁት እነሱ ላይ መፍረድ እናንተም ፍርድ ወቁ እንጂ ማን ነው ይሄን ሁሉ ያደረገው? በአይናችሁ እኮ የሚታይ ነው ይሄ። ስለዚህ ይሄን ሁሉ ሰርተን ይሄ access ለአብይ አህመድ የተሰጠ access ደጋግሜ ነው የምነግራችሁ። I know እርግጠኛ ነኝ። ስለዚህ ብዙ ነገሮችን በእውነት ከግለሰቦች ጋር እያያዙ መናገር ተፈጥሮ አይፈቅድልኝም። ግለሰቦች ገሌ እንዲህ ነው እንደ አልወድም፣ እኔ ተፈጥሮዬ ነው። ግን general problem ኡ ይሄ ነው። ስለዚህ ይሄንን በአስቸኳይ ሁላችንም ተረባርበን ማስወገድ መቻል አለብን። ከሁሉም በላይ ይህን ፕሮግራም ኢትዮጵያ ውስጥ የምትከታተሉ የትግሉ ዋና ባለቤቶች የፋኖ አመራሮች፣ በተለይ ከብርጌድ ጀምሮ የብርጌድ አዛዦች፣ የብርጌድ ህዝብ ግንኙነት ኃላፊዎች፣ አመራሮች ከብርጌድ ጀምሮ ከዛ ክፍለ ጦር፣ የክፍለ ጦር አመራሮች፣ የእዝ አመራሮች የእናንተ ጉዳይ ነው። ይሄ እናንተ ናችሁ የትግሉ responsible ሰዎች።
የእናንተ ህብረት ነው ወደ ድርጅትና ወደ መሪነት የሚወስደው። መሪ ማለት እኮ እናንተ ናችሁ። ሲሆን ከሻለቃ አዛዥ ጀምሮ አለዛ ከብርጌድ አዛዥ ጀምሮ እና ምክትል አዛዥ፣ የዘመቻ መሪያ ምናምን የሚባሉት ፖዚሽኖች በሙሉ you are responsible ለዚህ ትግል ልትከታተሉና የነቃ የፖለቲካ እንቅስቃሴ ልታደርጉ ይገባል። ጦርነቱን እኮ እየጨረሳችሁት ነው። አሁን በወሬና በፖለቲካ ነው ደካማ እንደሆናችሁ እየተደረገ እየተነገረ ያለው፣ አትመጥኑም እየተባለ እየተወራ ያለው። Just ይሄንን አይናችሁ እያየ ነው። ለዚህ ምላሽ የሚሆን ነገር የተረጋጋ ህዝብን አይደለም አገርን convince ሊያደርግ የሚችል፣ አማራን የሚያክል በእውቀቱ በሁሉ ነገሩ አማራን የሚያክል ነገር ይዞ ከብርጌድ አዛዥ እስከ እዝ ኃላፊ ድረስ አንድ ላይ የሆናችሁ ልትወጡና ልታስረዱ ይገባል። መሪነታችሁ ይፈለጋል። አሁን ጦርነቱን አሸንፋችኋል። ሚዲያውንና ፖለቲካውን ደግሞ ማሸነፍ አለባችሁ። ባለቤቶቹ ናችሁ እናንተ። ስለዚህ የተጠናከረ ነገር መደረግ አለበት። እንዲህ አይነት መጫወጫ፣ እንዲህ አይነት በየቀኑ መሰዳደብ፣ እንዲህ አይነት መዘራረጥ፣ እንዲህ አይነት ክፍላ እንዴ በሚገርም ደረጃ ጎንደሬ በመሆንህ target ትደረጋለህ፣ ጎጃሜ በመሆንህ target ትደረጋለህ፣ ሸዋዬ በእንትን ተወራሃል ምናምን። እንዲህ አይነት የወረደ ነገር በእናንተ ትግል ላይ በድላችሁ ላይ ይሄ ርዕስ ሆኖ በትልቅ ቴሌቪዥን ገዢና መነጋገሪያ ሆኖ አብይ አህመድን everyday እያስደሰተና ተስፋ እየሰጠን ያለው። ደግሞ የሚገርመው በጣም ብዙ ሌላ political እድል ሁሉ አግኝታችሁ በህወሓት በኩል የሚደረገውን ታዩታላችሁ። ለእናንተ የፖለቲካ እድል ነው እኮ፣ ያ አጋጣሚ እኮ ነው። ይህ አጋጣሚ ቀላል ነገር አለ። በብዙ መቶ ሺህ የሚቆጠር ሰራዊታችን ነው ትግራይና አማራን የሚያዋስኑ መሬት ላይ ተደርድሮ ያለው የአማራ ሰራዊት ምናልባትም በህወሓት በኩል የሚመጣ ጥቃት ይመጣል ከሚል ነው። ያ እንቅስቃሴ ምናልባት የትግራይ ህዝብም ሆነ ህወሓት ያን የማድረግ እድላቸው እየቀነሰ ነው ቢባል ያ ኃይል ምን ሊፈጥር እንደሚችል እናንተ የጦር አዛዦች ነው የምታውቁት። ስለዚህ ይሄ የሁላችንም collective እንቅስቃሴ መደረግ አለበት። ድርጅቶች ዝም የምትሉበት ምክንያት አይገባኝም። ምን እስከሚሆን ነው የምትጠብቁት? Outcome ኡን ውጤቱን እዩት እንጂ ተወራ ተወራ ተወራ፣ ስም ተጠፋ ስም ተጠፋ ስም ተጠፋ። ምንድን ነው የመጣው? ሞራላችሁን መንካት፣ በስብሰባ እንዳትገኙ ማድረግ፣ ገንዘብ እንዳታወጡ ማድረግ፣ ሰላማዊ ሰልፍ እንዳታደርጉ ማድረግ፣ ትግሉን እንድትንቁት ማድረግ፣ ተስፋ እንድትቆጥሩ ማድረግ፣ እንድትቆርጡ ማድረግ። ይሄ ነው የተደረገባችሁ። በተነገሩት ስም ማጥፋቶች ሁሉ ማን ተቀጣ፣ ማን ምን ሆነ? ምንም በየተራ ነው። አንድ ቀን ጀግና የተባለው በሚቀጥለው ደግሞ ሌባ ከሃዲ ይባላል። ከእስክንድር ውጭ እንዳትደግፉ ተብሎ ነበረ። አሁን ደግሞ እስክንድርን የነካ እንዳታይ ተብሏል። ጎንደር ነው እንጂ ጎጃም ማን ይዋጋል ምናምን ሲባል ነው። ዛሬ ደግሞ ጎጃም ነው እንጂ ጎንደር ምናምን በየተራ በአይናችሁ ያያችሁት ነው። እንዴት ነው ዝም የምትሉት? All ድርጅቶች ተስማምቷችሁ ነው አላችሁ። ማለት የፖለቲካ አምስት ስድስት የፖለቲካ የአማራ ድርጅቶች እንኳን አንድ ላይ ሆናችሁ የሆነ ነገር ስትሉ አናይም። አንዳንዴ አንዳንድ መግለጫዎች እንዲያውም ይወጡ ነበር፣ አላስፈላጊ የሆኑ መግለጫዎች ሁሉ እናይ ነበረ። Why not? ይሄ ትግላችሁን አላወቀው? የደከመባችሁበትን ነገር አላቀዘቀዘው? ስንቶች የአማራ አመራሮች ማህበሮች ናችሁ በውጭ ሀገር ዛሬ በአዳራሽ ስብሰባ ጠርታችሁ ሰው ይመጣላችሁ አለ ይመጣላችኋል ሰው? ለምን የእናንተ ስራ አይደለም ይሄ? ህብረተሰቡ በዚህ ደረጃ ከትግሉ እንዲርቅ የሚያደርግ ወሬ ሲወራ ምን እየሰራችሁ ነው? ምንድን ነው የእናንተ አመራር ታዲያ? መሪ የመሆናችሁ ጉዳይ ምንድን ነው? Just ሚዲያ ላይ ያለን ሰዎች ብቻ አውርተን እኛ አስተካክለን እኛ እንትን ብለን ነው እንዴ? Who are we? መጀመሪያ እኛ እኮ information ሰጪዎች ነን እንዴ። በዚህ ላይ በእናንተ ድክመት ሚዲያውን ወሳኝ አድርጋችሁ ስላሳያችሁት now ሚዲያው መደብደቢያ ሆነ፣ ማደናገሪያ፣ ማምታቻና መበተኛ ሆነ። ለምን ሲፈለግ ስትበሳጩ ሰው እንዲሰድብላችሁ ስለምትቀጥሩ ጋዜጠኛ። በጣም ይሄ በጣም ከባድ ነገር ነው። በአስቸኳይ መቆም አለበት። እንዴት ሰው አሸንፎ በአሁኑ ሰዓት ባህር ዳር ላይ ለምንድነው የማይገባበት? ጎንደር ላይ የማይገባ? ይሄ ነው እኮ collectively ማሰብ አልቻሉ። የፋኖ አመራር ሲባል ከሻለቃ መሪ ጀምሮ ነው። Respect መደረግ አለበት። Every ጠመንጃ የያዘ ፋኖ respect መደረግ አለበት። ድምፁ የሚሰማበት mechanism ሁሉ መፈጠር አለበት። ምርጫውን አልተስማሙም 3 ለ4 ዓመት first of all እንደዛ አይደለም። እንደዚህ እነዚህ ስምንት ዘጠኝ ሰዎች አንድ ላይ ሆነው ፋኖን ለማደራጀት የሚያስችል structure ለመስራት እንጂ by itself ወሳኞቹና መሪዎች እነሱ ናቸው ማለት አይደለም። ያ ደግሞ unfair ነው። ዘጠኝ ሰው 10 ሰው ነው እንዴ ፋኖ? Maybe 20 ሰዎች ተሳትፎ ሊሆን ይችላል። Maybe 30 ሰዎች፣ that's not enough። Every ፋኖ ቢያንስ በብርጌድ ኃላፊ ያሉ ሁሉ የሚሳተፉበት ነገር መፈጠር መቻል አለበት። ነፃ ወጠናል ብለናል እኮ፣ ብዙ ነፃ ቀጠና አለን እያየናለን እንዴ? የወረዳ አስተዳደር ምናምን እየተመረጠ አይደል እንዴ? ፋኖች በየቦታው መንገድ ሁሉ ሳይቀር እየሰሩ አይደል እንዴ? So relatively ቁጭ ብሎ ለማውራት የሚያስችሉ Privilege ኦች ተገኝተዋል ማለት ነው። So ያንን መጠቀም ያስፈልጋል። Grassroot እየተመከረ በእያንዳንዱ ብርጌድ በየክፍለ ጦሩ የመሪዎችና የእንቅስቃሴ እየተሰራ መምጣት ነበር። Leader ኦች ይህንን ነው መስራት ያለባቸው እንጂ ያንን ለመጣላት ያኛው ላይ መግለጫ ምናምን አይደለም። ደግሞ remember, every time የማትስማሙበት ነገር ይኖራል። ምንጊዜም ፖለቲካ እኮ ነው። ስብሰባ አድርጋችሁ በተወሰነ ተስማምታችሁ በተወሰነው በልዩነት ነው ስብሰባው የሚያልቀው። Every day that will happen. Every day እሱ ይሆናል። ወደፊትም ቢሆን ፖለቲካ እንደዛ ነው። 100% ተስማምቶ መውጣት ነገር የለም። ስድስት አጀንዳ ይኖራል፣ ሶስቱ ያልፋል፣ ሶስቱ በይደር አልተስማማችሁ ይቆራል። ግን still ተከባብራችሁ ተዋዳችሁ ነው የምትቀጥሉት። የዚህ አይነት leadership capacity የሌላችሁ ሰዎች አስቡበት፣ ከባድ ቦታ ላይ ነው ያላችሁት ማለት ነው። የዚህ አይነት ችሎታና አስተዋይነት ከሌለ አስቡበት፣ በጣም አደገኛ ያንን የሚጠይቅ ቦታ ነው leadership። ስለዚህ really እኔ በጣም በእውነት ነው የምላችሁ በአሁኑ ሰዓት እኛ እኮ ዛሬ አማራ ክልል መግቢያችን ጊዜ ነበር። ከምር ነው የምላችሁ የአማራ ክልል ነፃ ሆኖ I should be ባህር ዳር by now። እኔ ከምር ጎንደር መኖር ነበረብኝ፣ ደሴ መኖር ነበረብኝ። አማራ ክልል ነፃ ወጥቶ መሄድ መቻል ነበር። Remember TPLF አብይ አህመድን አባሮ ከትግራይ ካስወጣ በኋላ ምን ያህል ዲያስፖራ ይሄድ እንደነበረ ትግራይ ውስጥ ታስታውሳላችሁ። Committed የሆኑ ሰዎች ሄደዋል። We are እንዴ ወደዛ ደረጃ መሄድ ሲገባን በአንድ ቴሌቪዥን ፕሮግራም እና በአንድ ግለሰብ አብይ አህመድ ያለ የሌለ ገንዘቡንና ጊዜውን አጥፍቶ ብዙ የሚዲያ ሰራዊቶች share እንዲያደርጉለት፣ እንዲጽፉለት፣ ስማቸውን ቀይረው አይዞ ምናምን ሲፈልጉ ምንትስ ጎንደሬው፣ ምንትስ ጎጃሜው፣ ምንትስ ወለየው ምናምን የሚል ቅጽል ስም ምናምን ያደርጋሉ። በተቀነባበረ መንገድ አይናችን እያየ በራሳችን ድክመት በዚህ መልክ ያሸነፍነውን ትግል pause አድርገን ተረት ተረት ስናወራ አትናደዱም እንዴ? በአሁኑ ሰዓት እንዲህ ነው መሆን ያለብን? የትኛው እንዴ? እኔ እኮ ስንት ፋኖ ተማረከብን? የትኛው ፋኖ ተያዘብን? እውነት ለመናገር የተሰዉ ጀግኖቻችን አሉ። እግዚአብሔር ነፍሳቸውን በገነት ያኑር። የቆሰሉ አሉብን። ግን ምን ያህል ፋኖ ተማርኮ በቴሌቪዥን ሲታይ ያያችሁ? Everyday የምታዩት የተማረከ መከላከያ፣ everyday የምታዩት መሳሪያ፣ ባዶ እጃችን መሳሪያ ለመግዛት እኮ ስንት መዓት ይወራ ነበር። ረሳችሁት? እባካችሁ ምናምን ረሳ። ያ ሁሉ እኮ ዛሬ መሳሪያ ግዙ እኮ የሚላችሁ የለም። ጥይት ጠፍቶ አተኩሱ ጥይት 300 ብር ገባ ምን እናርገው ምናምን አሁን በአደባባይ ማለት የማልችለው ስንት ነገር ጥይት ለማግኘት ዛሬ እኮ ያ የለም። በሁሉ ነገር ባሸነፍንበት በዚህ ሰዓት እንደዚህ አይነት ነገር አይናችሁ እያየ በ group መልስ የማትሰጡበት ምክንያት፣ በድርጅት በጋራ አንድ ድርጅት ብቻ አይደለም አራት አምስት ድርጅት ሆናችሁ መልስ የማትሰጡበት ምክንያት፣ ትግሉን protect የማታረጉበት ምክንያት፣ የአማራን አንድነት protect የማታረጉበት ምክንያት፣ የፋኖን አንድነት protect የማታረጉበት ምክንያት፣ መከታውና ደሳለኝ አይገናኙም ይልሃል። የሸዋ ልጅ ሆነ ቁጭ ብለህ ትሰማለህ። እንዲያውም ልትፈርድ ትሞክራለህ። አይ ጥፋቱ እኮ እንትና ምን እንዴ! እንዴት ነው ሞኝ የሆን ነው? በጣም ነው ሞኝ የሆን ነው እንዴ! ኮሎኔል ፋንታሁንና ምሬ እንዲህ ናቸው ምናምን ይልሃል። አይ እንትና እኮ ነው ጥፋ። እንዴት ነው ያነስ ነው? እኔ በእውነት ይሄ የተደራጀ ነው። ለምንድን ነው የተደራጀ ነው? ለእንደዚህ አይነቱ መፍትሄ በጋራ ማንልክ ከሆነ no, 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 no። Institution ኑ የፋኖ አንድነት የእናንተ አንድነት ወሳኝ ነው። ያልተግባባችሁበት ሀሳብ አንተ እንደዚህ ነው ብለሃል፣ አንተ እንደዚህ ብለሃል፣ ያ ደግሞ መብታችሁና ምንፈልገው ነው። ሁሉም እኮ አንድ አይነት ሀሳብ እንዲያመጡ አንመኝም፣ አንፈልግምም። ጭራሽ ምን ያደርግልናል? ሁሉ አንድ ሰው እንዲሆን ፍላጎት የለንም። በጣም የተለያየ ሀሳብ እንዲያመጡ ነው የምንፈልገው። በጣም የተለየ everyday ከቻሉ የተለያየ ሀሳብ እንዲያመጡ፣ ቁም ነገሩ ያን ሁሉ ሀሳብ ይዘው የተሻለውን መርጠው በተመረጠው ሀሳብ መስማማታቸው ብቻ ነው የሚፈለገን እንጂ የተለያየ ነገር ማምጣታቸውማ በጣም በጸሎት የሚፈለግ ነገር እኮ ነው። Yes፣ የሀሳብ ልዩነት በጣም የእድገት መሰረት ነው። We want ዘመነና ዝናቡ የተለያየ ሀሳብ everyday ማምጣት አለባቸው። Everyday በጣም መከራከር አለ፣ መወያየት አለባቸው። ጓደኞቻቸው ሰምተው የዘሜ ይሻላል እንዲህ፣ ምክንያቱም no, no የዝናቡ ይሻላል። ከዛ በኋላ ያን ውሳኔ ዝናቡም ዘመነም እኩል ተግባራዊ ያደርጉታል። የሚፈለገው እኮ ይሄ ነው እንጂ የተለያየ ማሰባቸውን እንደ አጋጣሚ ተቆጥሮ እንደ ጠላትነት ተቆጥሮ እንትና እንዲህ ነው የሚል እንትና እንዲህ ነው የሚል doesn't matter። የሚያስፈልገው እንደውም የተለያየ ነገር ማምጣታችን ነው። ለምንድን ነው ያልነቃንበት? ይሄንን እንዴት ነው ይሄን ችግር አድርገን ያየ ነው? እንዴት ነው በዚህ ምክንያት ዛሬ በውጭ ሀገር ሰልፍ ቆመ? ደስተኞች ናቸው?
ዛሬ በውጭ ሀገር የገንዘብ ስብሰባ ምናምን ቆመ። ደስተኞች ናችሁ? ዛሬ በርካታ ማህበራት አንዱ ከአንዱ ጋር የተቀናጀ ስራ ለመስራት ብዙም appetite ያላቸው አይመስልም። ደስተኞች ናቸው? ይሄ ሁሉ የሚሆነው ደግሞ ተሸንፈን ነው። መሬት ላይ ጀግኖቻችን አሸንፈው ነፃ በወጡበት ሰዓት የኛ የቅብጠት የዚህ አይነት ነገር በምንድን ነው? እንዴት ነው ይሄንን ማንመክተው? በጋራ respond ማናደርገው? በጣም ብዙ ማለት ይቻላል። እኔ በእውነት ይህንን ነገር ደጋግማችሁ እንድታስቡበት አደራ እላለሁ። በዚህ ጉዳይ ላይ ሰሞኑን ሁሉንም ፋኖች ያካተተ ፕሮግራም ይኖረናል። ከሁሉም ታላላቅ ፋኖች respond expect አደርጋለሁ። እዚህ ፕሮግራም ላይ እየቀረቡ ሁሉም እዚህ ፕሮግራም ላይ እየቀረቡ እንዲናገሩ ተማጽኖዬን ልኬያለሁ። Hopefully ፈቃደኛ ሆነው ይመጣሉ ብዬ አስባለሁ። ይሄንን ለእናንተ ይዘን እንቀርባለን። ወደ ዝግጅታችን እንሄዳለን። የአማራ ፋኖ ጎንደር እዝ በጣም ትልቅ ታሪክ ሰርቷል። በጣም ትልቅ ታሪክ ሰርቷል። በርካታ ፋኖዎች ተማርከዋል። ይቅርታ፣ ይሄን ደግሞ ቆርጦ ያወጣዋል። አሁን ፋኖዎች ተማርከዋል ብሎ ያወጣዋል። ማርከዋል። በርካታ ፋኖች፣ በርካታ የመከላከያ ሰራዊት ማርከው ይዘዋል። በየቦታው ነው ፋኖቹ ምርኮኞችን የሚይዟቸው፣ በተለያየ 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 ቦታ ነው ላያያዝ እንዲመቻቸው ማለት ነው። እና በዛ ምክንያት አንድ ላይ ሆኖ መቅረጽ ስለማይቻል ነው እንጂ በጣም የተማረከው የመከላከያ ሰራዊት ብዛት ከፍተኛ ነው፣ ከፍተኛ ነው። ይሄንን በሚመለከት የተለያዩ ዝግጅቶች ለእናንተ ይዘን እንቀርባለን።